አደራችሁ። በዚህ ሰዓት ደግሞ በአንድነት ከእግዚአብሔር ቃል እንድንማር ሁላችሁንም በጌታ ስም እለምናለሁ። ከመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ ሁላችንም እንድናወጣ በጌታ ኢየሱስ ክርስቶስ ስም እለምናለሁ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 8 ያለውን አነባለሁ። እንዲህ ይላል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤሊዛቤልም ነገራት። ኤሊዛቤልም ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርግብኝ ይህን ይጨምሩብኝ ብላ ወደ ኤልያስ መልእክተኞች ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔርን መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። ይህችን የመጽሐፍ ቅዱስ ክፍል ስናነብ ነቢዩ ኤልያስ በምን አይነት ሁኔታ ውስጥ እንዳለ ማየትና መረዳት የምንችል ይመስለኛል። እጅግ አእምሮ በተናወጠ መንፈስ ውስጥ ያለ ሰው፣ እጅግ በፍርሃትና በመንቀጥቀጥ ያለ ሰው፣ ሰላሙን ያጣበት ሰዓት የነበረበት ጊዜ ነው። ወገኖች ሆይ፣ ኤልያስ ከመጽሐፍ ቅዱስ ውስጥ ካሉ የእግዚአብሔር ባሪያዎች ውስጥ በጣም እጅግ ስሙ ገኖ የወጣ ታላቅ የእግዚአብሔር ባሪያ፣ የጸሎት ሰው፣ በጸሎት ደግሞ ትልቅ ድል ማድረግ የሚችል የእግዚአብሔር ባሪያ። ዳሩ ግን በአንዲት ሴት ምክንያት መከራው ሲያይ ሲጨነቅ መግቢያ ቀዳዳ ሲጠፋው እናያለን። ሕይወታችን እያንዳንዳችን ራሳችን ስንመረምር ኑሯችን አንዳንዴ ቀጥ ብሎ ሲሄድ ስናይ ደስ ብሎን በተረጋጋ መንፈስ ሆነን ስንመላለስ ደስ ይለናል። አንዳንዴ ደግሞ ከፊታችን ትልቅ ገደል ሲያጋጥመን የምንገባበት ይጠፋናል። ወይ ደግሞ ተራራ መስሎ የሚታየን ነገር ሲያጋጥመን እንጨነቃለን። ሕይወት እንደዚህ ናት። ኤልያስ ከኔና ከእናንተ በምንም የሚወዳደር ሰው አይደለም። እጅግ እጅግ በጣም powerful የሆነ ሰው ነው። እሳት እኮ ከሰማይ ማዝነብ የሚችል የእግዚአብሔር ባሪያ ነው። የምታሳድደውን ኤሊዛቤልን ድባቅ መምታት የሚችል የእግዚአብሔር ባሪያ ነው። አንዳንድ ጊዜ ግን እግዚአብሔር ለራሱ ፈቃድ ሲሰጥ ያንንም ማድረግ የማይችልበት ሁኔታ ውስጥ እንደደረሰ እናያለን። ኤልያስ ቀደም ሲል ከላይ ያሉትን ምዕራፎች እንደምታውቁት ኤልያስ በእግዚአብሔር ነቢያት መካከል ብቻውን የቀረ፣ ነቢያቶችን ስታስጨፈጭፍ የነበረች ሴትዮ አሁን ደግሞ የእሱን ነፍስ የምትፈልግ ሴት እንዳጋጠመው እናያለን። ከዛ በፊት እነዛን የበኣልን አምላኪዎች የሆኑ ሐሰተኛ ነቢያትን አስጨፍጭፎ ከመጣ በኋላ ነው አሁን ፊቷን ወደ እሱ አዙራ እሱን ልታስገድል የተነሳች ሴት እንደምናየው። ስለ ኤሊዛቤል ስናስብ ማን ናት ለመሆኑ ኤሊዛቤል? ኤሊዛቤል ማለት የዘኒበር ልጅ የእስራኤል ንጉሥ የአክዓብ ሚስት ናት ነው የሚለን መጽሐፍ ቅዱስ። እዚሁ አንደኛ ነገሥት ምዕራፍ 16 ላይ አንድ ገጽ ወደኋላ መለስ ብለን ከቁጥር 29 ጀምሬ ያነባዋለሁ። እንዲህ ይላል። በይሁዳ ንጉሥ በአሳ በ38ኛው ዓመት የዘኒበር ልጅ አክዓብ በእስራኤል ላይ ነገሰ። የዘኒበርም ልጅ አክዓብ በእስራኤል ላይ በሰማርያ 2 ዓመት ነገሰ። የዘኒበርም ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥም ልጅ በኢዮሮብዓም ኃጢአት መሄድ ታናሽ ነገር መሰለው። የሲዶናውያንንም ንጉሥ የኤትበኣልን ልጅ ኤሊዛቤልንም አገባ። ሄዶም አመለከ፣ ሰገደለትም ይላል። ይህቺ ሴት እንደውም አይሁዳዊ አይደለችም፣ ከወገኑም አይደለችም። ሲዶና የምትባል ሀገር ንጉስ የነበረ ልጅ ናት። በጣም ክፉ አደገኛ የሆነች ሴት፣ የእግዚአብሔርን ነቢያት የምታሳድድ፣ በእግዚአብሔር ቃል ላይ አመፃ የወጣች አደገኛ ሴት ነበረች። በታሪኩ እንደምንማረው ኤልያስ እነዛን በሁለት ሀሳብ የሚያነክሱትን የእግዚአብሔርን ሕዝቦች ልባቸው ወደ አንዱ ወደ እግዚአብሔር አምላክ እንዲሆን ካደረገ በኋላ በሱ ላይ የመጣውን መከራ ስናይ ይህቺ ሴት እንዴት እንዳሳደደችው እናያለን። እንደውም የገባችውን ቃለ መሐላ ስናይ ቁጥር 2 ላይ ምዕራፍ 19 ምንድን ነው ያለችው? ኤሊዛቤልም አለ ነገ በዚህን ጊዜ ነፍስን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያደርግብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኞችን ላከቻት። ድምጥማጡን ልታጠፋው የተነሳች ሴት እንደሆነች ነው የምናየው። ድምጥማጧን ሊያጠፋ የሚችል ኃያል የሆነ የእግዚአብሔር ባሪያ በአንዲት ሴት ምክንያት ደግሞ ሲሰደድ እናያለን። እግዚአብሔር አንዳንድ ጊዜ ይተወናል። ለምን እንደሆነ እኔ አላውቅም። ይህቺ ሴት ስትምል ስለ ክፉ መሐላን አስመልክቶ መዝሙረኛ ዳዊት አንድ የሚናገረው ጥቅስ አለ። ሄደን እንድናነበው እፈልጋለሁ። መዝሙረ ዳዊት በቅንፍ 14 ላይ የእግዚአብሔር ቃል እንዲህ ይላል። ከቁጥር 1 ጀምሬ ላንብበው። ሰነፍ በልቡ አምላክ የለም ይላል። ይህቺ ሴት እኮ አምላክ የለም የምትል ሴት ናት። ጣዖትን የምታመልክ ሴት ናት። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገር የሚሰራ የለም፣ የሚያስተውልም እግዚአብሔርን የሚፈልግም እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ አለና ቁጥር 3 ላይ ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገር የሚሰራ የለም፣ አንድም ስንኳ የለም አለ። ሐዋርያው ጳውሎስ ሁላችን እንደምናውቀው በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን አድርጓቸዋል? ጎድሏቸዋል ይላል። ያንኑ ነው እዚህ ጋር አሁን ዳዊት የሚነግረን። ቀጥሎ ምን አለ? ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ፣ አፋቸው መርገምና መራራን ተሞልቷል። ደምን ለማፍሰስ እግሮቻቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርንም አይጠሩትም። በዚያም በታላቅ ፍርሃት እጅግ ፈሩ። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይበለው፣ እስራኤልም ሐሴት ያደርጋል ይላል። ከቁጥር 4 ጀምሮ ያለውን በምንመለከትበት ጊዜ የዚህች ሴትዮ አነጋገር ልክ እንደተከፈተ መቃብር ልትውጠው ማለት ነው። በአንደበቷ ስር ምን አለ አለ? የእባብ መርዝ። መሐላዋ እስከዚህ ድረስ አይነት ነበረ ነው የሚለው። አንዳንድ ጊዜ ወገኖች በሕይወታችን እንደዚህ በክፉ የሚነሱ ሰዎች ያጋጥሙናል። በቃ ሊያጠፉ ድምጥማጥ ሊያደርጉ የሚነሱ፣ ያን ጊዜ መግቢያ ቀዳዳ ሲጠፋ እናያለን። አይኖቻችንን ግን ወደ ማን እናድርግ? ሁልጊዜ ወደ እግዚአብሔር ብናደርግ እንደሚሻል ይነግረናል። ኤርሚያስ በተመሳሳይ ሁኔታ ውስጥ የገባበትም ጊዜ አለ። ነቢዩ ኤርሚያስ ከመጽሐፈ ኤርሚያስ ምዕራፍ 20 ላይ ከቁጥር 10 ጀምሬ ባነበውም ደስ ይለኛል። ገጽ 588 ላይ ሁላችሁም ብትገልጹ ከቁጥር 10 ጀምሬ ነው የምፈልገው። ታሪኩን ወደኋላ መለስ ብለን ስናይ ይሄ የእግዚአብሔር ባሪያ የሆነ ኤርሚያስ ታላቅ ነቢይ፣ አንዱ ሐሰተኛ ነቢይ መጥቶ እንደውም በጥፊ ሲመታው እናያለን። ወገኖች ሆይ ኤልያስን ነፍሱን ስታሳድድ፣ እዚህ ጋር ደግሞ በጥፊ ተመቶ እንደውም እስር ቤት እስከ መገደል የደረሰውን ነቢይ ነው ታሪክ የምናየው። ከቁጥር 1 ጀምሮ ያለውን ብታነቡት ያን ይነግራችኋል። ቁጥር 7 ጀምሬ ባነበው ምን ይላል? አቤቱ አታለልከኝ፣ እኔም ተታለልሁ፣ ከእኔም በረታህ አሸነፍህም፣ ቀኑን ሁሉ መሳቂያ ሆኛለሁ አለ። ሁሉም ያላግጡብኛል። እነማ? ጸረ እግዚአብሔር የሆኑ፣ ጸረ ክርስቶሶች የሆኑ፣ ጸረ መጽሐፍ ቅዱስ የሆኑ፣ ጸረ የእግዚአብሔር ቃል የሆኑ ሰዎች ማለት ነው። በተናገሩ ቁጥር እጮኻለሁ፣ ግፍና ጥፋት ብዬ እጮኻለሁ። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና እኔም አለ ቁጥር 9 ላይ ሲናገር ልብ በሉና አድምጡ። የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድድ እሳት ያለ በልቤ መሸከምም አልቻልኩም ይላል ነብዩ ኤርሚያስ። ኤልያስ እኮ ያደርግ የነበረው ያንን ነው። ለእግዚአብሔር ሕዝብ ለእግዚአብሔር ቃል ቅናት ስለነበረው ነው እነዛን ሐሰተኛ ነቢያት ሲያጠፋ የነበረው። አሁን ደግሞ እሱን ልታጠፋው ስትነሳ በጥፊ የተመታው ኤርሚያስ በእውነት ይህንን የእግዚአብሔር ቃል ባልናገር ውስጤ እሳት ሆነ ይላል ቃሉ። እንዴት ዝም ልበል? አንዳንድ ጊዜ ወገኖች ሆይ ስለ እግዚአብሔር ቃል ብለን ስለ እግዚአብሔር ክብር ብለን የምናደርገው ነገር እሳት የሚሆንበት ሰዓት አለ ውስጣችን። ሰዎች የራሳቸውን ጥቅም ለማሳደድ ሲፈልጉ የእግዚአብሔርን ስራ ወደ ጎን ቸል ብለው የራሳቸውን ጥቅም የሚያሳድዱ ሰዎች በሕይወታችን ያጋጥሙናል። ያን ጊዜ ከውስጥ የሚያቃጥል ነገር ይነሳል። ቁጥር 10 ላይ ምን አለ? የብዙ ሰዎችን ስድብ ሰምቻለሁ፣ ማስፈራራቱን ከቦኛል። መውደቄን የሚጠብቁ የሰላሜ ሰዎች ሁሉ ምናልባት ይታለል እንደሆነ እናሸንፈውም እንደሆነ እርሱንም እንበቀል እንደሆነ ክሰሱት፣ እኛም እንከሰዋለን ይላሉ። ኤርሚያስን እኮ ነው ሰዎች ሲያደቡበት ስናይ፣ ኤልያስን ያቺ ሴት ስታደባበት ዛሬ እንዲህ ባላደርግ ብላ ስትጮህበት የምናየው፣ እዚህ ጋር ደግሞ ክሰሱት እያሉ ደግሞ ሌሎች ሲነሱ እናያለን። ቁጥር 11 ላይ እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። ስለዚህ አሳዳጆቼ ይሰናከላሉ፣ አያሸንፉም፣ አይከናወንላቸውምና በጽኑ እፍረት ያፍራሉ፣ ለዘላለምም በማይረሳ ጉስቁልና ይጎሰቁላሉ። አቤቱ ጻድቅን የምትመረምር ኩላሊትን ልብንም የምትመለከት የሰራዊት ጌታ ሆይ ክርክሬን ገልጫለሁና በቀልህን በላያቸው ላይ ለይ አለ ኤርሚያስ። ለእግዚአብሔር ዘምሩ፣ እግዚአብሔርንም አመስግኑ፣ የችግረኛውን ነፍስ ከክፉ አድራጊዎች እጅ አድኗልና አለ። ወገኖች ሆይ የሚያድነን አምላክ አለ። ሰው በተለያየ መንገድ መጥቶ ሊያጠቃን፣ ሊገለን፣ ሊያደባ ይችላል። አይኖቻችን ግን ወደ እግዚአብሔር ይሆኑ፣ ልቦናችን ግን ወደ አምላካችን ይሆን። እስክንጠፋ ድረስ ሊያጠፉን የሚያስቡ ሊዶልቱ ሊነሱ ይችሉ ይሆናል። ግን አንፍራ። በእግዚአብሔር ታምነን እውነትን እያደረግን እንድንሄድ እግዚአብሔር እንዲያበረታን ያስፈልጋል። በኋላ ላይ ተጨማሪ ማየው አለ አንድ ጥቅስ ስለዚህ ስለ ኤርሚያስ ስለ መሐላ ስናስብ አሁንም ሰዎች እንዲያደርግብህ እንዲጨምርብህ እያሉ ሲምሉ እናያለን። ይኸው ኤልያስ ከመከራው ከጭንቀቱ የተነሳ ወደ ቤርሳቤህ ሄደ ይላል። ቤርሳቤህ ማለት በደቡብ ከኢየሩሳሌም ወደ ታች የምትገኝ ሀገር ናት። በደቡብ በኩል በኢየሩሳሌም የምትገኝ ቦታ ናት እና ከዛ በኋላ እንደውም አልፎ ደግሞ በበረሃው ጉዞውን ቀጠለ ነው የሚለን። ከማን? ከዚች ሴት ለማምለጥ። አንዳንድ ጊዜ ወገኖች እግዚአብሔርን የወደዱ ሊኖሩ የሚወዱ ምን ይሆናሉ ይላል እግዚአብሔር ቃል፣ ይሰደዳሉ አለ። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ አለ። እግዚአብሔርን መስዬ እኖራለሁ ማለቱ እኮ ነበረ ይሄ መከራ፣ ይሄ ስደት፣ ይሄ ችግር የመጣበት። ውጊያችን ከስጋና ከደም ጋር አይደለም፣ ከዚህ ከጨለማው ዓለም ከክፉ መናፍስት ሰራዊት ጋር። ይሄ የጨለማው ዓለም ክፉ መናፍስት ሰራዊት ደግሞ የሚሰራው በሰዎች ውስጥ ሆኖ ነው። አእምሯችንን ሰላማችንን ሊበጠብጥ ሊያደፈርስ ምንጊዜም የማይቆም ዲያብሎስ አለ። በጤና ይመጣል፣ በቤት ይመጣል፣ በትምህርት ቤት ይመጣል፣ በስራ ቦታ ይመጣል። የማይመጣበት መንገድ የለውም ለመዋጥ። ስለዚህም ነው በእውነት ኤልያስ ሲሸሽ እናያለን። ታላቅ የእግዚአብሔር ባሪያ ኃይል ያለው እንኳን ኤልዛቤልን ሌላም ማጥፋት የሚችል ታላቅ ሰው። ትንሽ ወደኋላ ሄደን መለስ ብላችሁ ብታነቡት እኮ እሳት ከሰማይ እንዲወርድ እያደረገ 50 50ውን ጦር ሲደመስስ የነበረ እኮ ጀግና ሰው። አንዳንድ ጊዜ ግን እግዚአብሔር እንዲህ አይነት ሁኔታ ውስጥ እንዲያልፍ አደረገው። ለምን እኔ አላውቅም። በህይወታችን እንዲህ አይነት ነገር ሊያጋጥመን ይችላል። ግን ልቦናችን፣ አእምሯችን፣ መታመኛችን ወደ ማን ሊሆን? ሁልጊዜ ወደ እግዚአብሔር እንዲሆን። ሰውነታችን እንደ እሳት የሚቃጠልበት ጊዜ ያጋጥመናል አንዳንድ ፈተና ሲመጣ። አሁንም በዛ ፈተና ውስጥ ግን ጸንተን እንድንኖር እግዚአብሔር ጸጋና ኃይሉን ያብዛል። ታዲያ ምን አለ? ቁጥር 4 ላይ በዛ አንደኛ ነገሥት ምዕራፍ 19 ላይ ይበቃኛል፣ አሁንም አለ አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ አለ። አንዳንድ ጊዜ እንዲህ የምንመኝበት ሰዓት አለ። ለምን ብለን የምንጨነቅበት በቃ ጭንቅላታችንን ቦምባርድ ሲያደርገው የተለያየ ነገር ምን ነው ባልተፈጠርኩ የምንልበት ሰዓት አለ። ምን ነው በሄድኩ በሞትኩ የምንልበት ሰዓት አለ። እንዲህ እንድናስብ የሚያደርግ ደግሞ ዲያብሎስ ነው፣ ማንም አይደለም። ኤልያስ ትልቁ የእግዚአብሔር ባሪያ ኃያሉ ሰው እንዲህ አይነት ስሜት ውስጥ የገባበት ጊዜ አለ። ኤልያስ ብቻ አይደለም ወገኖች ሆይ፣ የእግዚአብሔር ባሪያዎች በጣም ታላላቅ የሆኑ በዚህ አይነት ህይወት ውስጥ ያሳልፈዋል። ሞት ይሻለናል ብለው የመረጡ አሉ።
ድል ሊያደርጉ ግን የቻሉት በማንም አይደለም ወገኖች፣ በእግዚአብሔር። ጥቂቶቹ ሰዎች እንድናይ እፈልጋለሁ። እንደዚህ የተመኙ ሰዎች በኋላ ውጤታቸው ምን እንደደረሰ እንድናይ ለሕይወታችን አስፈላጊ ስለሆነ ተስፋ እንዳንቆርጥ ያስፈልጋል። በምንም አይነት ፈተና ውስጥ ብናልፍ እግዚአብሔር ግን ጸጋውን እንዲያበዛልን ልንጸልይ፣ ኃይሉን ብርታቱን እንዲሰጠን ልንጠይቀው ይገባል። ኦሪት ዘኍልቍ ምዕራፍ 11 ላይ ሙሴ የሚናገረውን አንድ ቃል እንድናይ እፈልጋለሁ። ሙሴ ልክ እንደ ኤልያስ ታላቅ የሆነ ሰው፣ ትልልቅ ድል ማድረግ የሚችል የእግዚአብሔር ባሪያ፣ የኤርትራን ባህር የከፈለ ጀግና ነው። ቢያንስ 10 ድንቅና ታምራት በላይ ያደረገ ታላቅ ሰው ነው በግብፅ ምድር ውስጥ። ግን እሱም አንድ ወቅት እንደዚሁ ሞትን የተመኘበት ጊዜ ነበር። ኦሪት ዘኍልቍ ምዕራፍ 11 ላይ ቁጥር 15 ነው፣ ግን ከቁጥር 10 ጀምሬ ላንብበው። እንዲህ ይለናል። ሙሴም ሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ። የእግዚአብሔርም ቁጣ እጅግ ነደደ፣ ሙሴም ተቆጣ። ሙሴም እግዚአብሔርን አለው፣ ለምን በባሪያህ ላይ ክፉ አደረግህ? ለምንስ በፊትህ ሞገስ አላገኘሁም? ለምንስ የዚህን ሕዝብ ሁሉ ሸክም በእኔ ላይ አደረግህ? አንተ ለአባቶቻቸው ወደ ማልህላቸው ምድር አደርሳቸው ዘንድ ሞግዚት የሚጠባውን ልጅ እንድትታቀፍ በብብትህ እቀፋቸው የምትለኝ በውኑ ይህን ሕዝብ ሁሉ እኔ ጸነስኩትን? ወገኖች፣ አንዳንድ ጊዜ እንደዚህ የሚሰማን ጊዜ አለ። በስራ ቦታ ወይም በተሰጠን ኃላፊነት ቦታ ሸክም ሲሰማን ሲከብደን፣ እናንተ ሸክማችሁ የከበደ ወደ እኔ ኑ ነው የሚለው ጌታ። እኔ ወለድኩትን ይህንን ሕዝብ ሁሉ አለ። ቁጥር 13 ላይ በፊቴ ያለቅሳሉና የምንበላውን ስጋ ስጠን ይላሉና ለዚህ ሕዝብ ሁሉ የምሰጠው ስጋ ከወዴት እወስዳለሁ? እጅግ ከብዶኛልና ይህን ሁሉ ሕዝብ ልሸከም አልችልም። እንዲህስ ከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ እባክህ ፈጽመህ ምን አድርገኝ? ግደለኝ። ትልቁ የእግዚአብሔር ሰው። እኔና እናንተ እንግዲህ ማን ነን? ኤልያስ እሳት የሚያወርድ አንዲት ተራ የሆነች ሴት ስታሳድደው፣ ሙሴ ስንትና ድንቅ ታምራት የሰራ ታላቅ የእግዚአብሔር ባሪያ የእግዚአብሔርን ሕዝብ እየመራ 40 ዓመት ሙሉ በበረሃ ሲጓዝ እኔ ይህን ሕዝብ ሁሉ ጸነስኩትን? ወገኖች ሆይ፣ አመራር ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን። ሰው የማይመጣበት መንገድ የለም። መና ሲያዘንብላቸው ይሄንን መና ተጸየፈ ብለው ሲያጉረመርሙ እናያለን። እና እባክህ ግደለኝ ሲል እናያለን። ታዲያ እግዚአብሔር እዛው መፍትሄ ይሰጠዋል። ሸክሙን ደግሞ ሲያጋራው የምናይበት ቦታ አለ። ሌላኛውን ስናይ ቅድም ኤርሚያስን ያልኩበትን ቦታ እሱም እንደዚሁ ያን መከራ ሲደርስበት የተናገረው ሌላ አንድ ቃል አለ። አሁንም እሱም ሞትን ሲመኝ የምናየው I don't know። ዛሬ አንዳንድ ጊዜ ወገኖች ሆይ ሞትን መመኘት የሚያስመጣበት ጊዜ አለ በሕይወታችን። ግን ሞት ለክርስቲያኖች የሚያስፈራ አይደለም። የሚያስፈራው ግን ለማን ነው? በክርስቶስ ውስጥ ላልሆኑ፣ ከእግዚአብሔር ውጭ ለሆኑ። ታዲያ ምን አለ ኤርሚያስ ምዕራፍ 20 ላይ ቅድም ያነበብነው ክፍል ቁጥር 14 ጀምሬ ላንብበው። ፈተናው መከራው ሲበዛበት ምን አለ? የተወለድኩበት ቀን የተረገመች ትሁን አለ። እናቴ እኔን የወለደችባት ቀን የተባረከች አትሁን። ወንድ ልጅ ተወልዷል ብሎ ለአባቴ የምስራች ነግሮ ደስ ያሰኘው ሰው የተረገመ ይሁን። ያም ሰው እግዚአብሔር ሳይጸጸት እንደገለበጣቸው ከተሞች ይሁን። በማለዳም ለቅሶን በቀትርም ጩኸትን ይስማ። እናቴ መቃብር ትሆነኝ ዘንድ ማኅፀኗ ዘወትር ይዞኝ ይቆይ ዘንድ በማኅፀን ውስጥ አልገደለኝምና ድካምንና ጣርን አይ ዘንድ ዘመኔም በእፍረት ታልቅ ዘንድ ስለምን ከማኅፀን ወጣሁ እስከ ማለት ደረሰ። ታላላቅ የእግዚአብሔር ባሪያዎችን ነው የምንመለከተው ወገኖች። ዮናስንም የምናስታውሰው ይመስለኛል። የእግዚአብሔርን ቃል አልሰብክ ብሎ በባህር ውስጥ ከተጣለ በኋላ ወጥቶ አንዲት ቅል ለአናቱ ጥላው ሆና ፀሐይ ቃጠሎ ሲበዛበት ከህይወት ምን ይሻለኛል? ሞት ይሻለኛል። ለመሆኑ አንተ ሳታፈራት ሳታበቅላት በአንድ ጊዜ ጸድቃ ወዲያው ለደረቀች ለዚች ቅል እንዴት የተጨነቅክ? እንዴት ክፉና በጎ መለየት የማይችሉ ከ200,000 በላይ ለሆነ ሕዝብ እንዴት አላስብ ስለው እግዚአብሔር እናያለን። አንዳንድ ጊዜ አላውቅም ለምን እንደሆነ በህይወታችን እንደዚህ አይነት ነገር ያጋጥመናል። ኢዮብ ሌላኛው ጥሩ ምሳሌያችን እንደሆነ ሁላችንም እናውቃለን። በእግዚአብሔር አገልግሎት ውስጥ ካሉ የእግዚአብሔር ባሪያዎች መካከል በእውነት ትልቁን ፈተና የደረሰበትን ሰው ስናይ ኢዮብ እንደሆነ እናውቃለን። ቤተሰቡ፣ ሰባት ልጆቹ አንድ ጊዜ ያጣ፣ ንብረቱን፣ ሀብቱን፣ ምኑ በሴከንድ ውስጥ ዲያብሎስ መጥቶ ድምጥማጡን ያጠፋበት ሰው እንደነበር እናውቃለን። በዚህ ሁሉ ግን እንዳልበደለ የእግዚአብሔር ቃል ይናገራል። ኢዮብ ምዕራፍ 3 ላይ ግን በእውነት ፈተናው ሲበዛበት የተናገረውን ቃል ስናይ እንዲህ ይላል። ኢዮብ ምዕራፍ 3 ከቁጥር 1 ጀምሬ አነበዋለሁ እስከተወሰነ ቦታ። ከዚህም በኋላ ኢዮብ አፉን ከፈተ፣ የተወለደበትን ቀን ረገመ ይላል።
ኢዮብም መለሰ እንዲህ አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማ ይሁን። እግዚአብሔር ከላይ አይመልከተው፣ ብርሃንም አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት፣ ደመናም ይረፍበት። ያ ቀን ጨለማ ሁሉ ያስፈራው፣ ያ ሌሊት ጨለማ የያዘው፣ በዓመቱ ቀኖች መካከል ደስ አይበለው፣ በወሮች ውስጥም ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን እያለ ይቀጥላል። በምን ምክንያት? ስቃዩ፣ መከራው፣ ችግሩ ስለበዛበት። እንደ ኢዮብ ጻድቅ ሰው አልነበረም በዛ ምድር ላይ ይላል። አንዳንድ ጊዜ ወገኖች ወደ እግዚአብሔር የበለጠ ስትቀርቡ፣ ወደ እግዚአብሔር ሕይወታችሁ ልባችሁ ስትሰጡ ዲያብሎስ በዛው መጠን ነው ፈተናውን የሚያመጣው። ዓለማውያኖችማ የተመቻቸው ስለሆኑ እንደፈለጋቸው ሲያዛቸው ይታዘዙታል። ወደ እግዚአብሔር ግን ስንጠጋ ፈተናው ይበዛል። ስለዚህ ወገኖች ሆይ እነዚህ የእግዚአብሔር ባሪያዎች ይሄ ሁሉ ፈተና ቢደርስባቸውም ቅሉ በእግዚአብሔር ኃይልና ብርታት ጸንተው በመኖራቸው አብርሃም እቅፍ ውስጥ የገቡ ናቸው። ቅድም እንደተማርነው ሌላ ቦታ ያሉ እንዳይመስሏችሁ፣ በመጽናኛ ስፍራ ያሉ ወገኖች ናቸው። ዛሬ መታመኛችን እግዚአብሔር እንጂ ሰው አይደለም። ሀብታችን፣ ገንዘባችን፣ ንብረታችን፣ ቤተሰባችን፣ አገራችን፣ መሪዎቻችን ሊያድኑ ናቸው። የሚያድነን እግዚአብሔር ብቻ። ታዲያ በዚህ ውስጥ ሁሉ ስንመለከት እግዚአብሔር ደግሞ ጥሎ የሚጥል አምላክ አይደለም። ምን አለው? ኤልያስን ስናይ እዛው ምዕራፍ 19 ላይ ቁጥር 5 ላይ በክትክታው ዛፍ በታች ተጋደመ ይላል። ሸሽቶ እኮ ማለት ነው ሕይወቱን ነፍሱን ለማዳን አንቀላፋም። እነሆ መልአክ ዳሰሰውና ተነስተህ ብላ አለው። ወገኖች ሆይ የተሰወረ መና የሚያበላ እግዚአብሔር አለ። ኃይል የሚሰጥ እግዚአብሔር አለ። ምናልባት በሰይጣን በዲያብሎስ ፈተና የተወጠርን ካለን እግዚአብሔር ኃይል የሚሰጥ አምላክ ከጎናችሁ እንደሆነ እንዳትረሱ እፈልጋለሁ። ምንም አይነት ፈተና ዲያብሎስ ያምጣ የእግዚአብሔር ባሪያዎችን እንኳን እኔና እናንተ ትናናሾችን ቀርቶ ታላላቆችንም ፈትኖ ድል ማድረግ አልቻለም። ነገር ግን በሕይወታችን ተስፋ እንድንቆርጥ እግዚአብሔር ክደን ወደ መጥፎ ሕይወት ውስጥ እንድንገባ የማይቆፍረው ጉድጓድ የለም። እግዚአብሔር ይገስጸው። ዳሩ ግን በእግዚአብሔር እንድንታመን ያስፈልጋል። ወገኖች ተነስተህ ብላ አለው። ምክንያቱስ መንገድህ ምንድን ነው አለው፣ ሩቅ ነው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አጠገቡ አለ። ራስጌው ላይ ራእይን እያየ ነው። ተነስቶ በላም ጠጣም ነው የሚለን። ተመልሶም ተኛ። የእግዚአብሔርን መልአክ ዳግመኛ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ይለናል ኤልያስ። ወገኖች ለእኔና ለእናንተ እግዚአብሔር ያዘጋጀልን ማዕድ ዛሬ የእግዚአብሔር ቃል እንብላው። ጉዟችን ረዥም ነው። ኃይል ልናገኝ የምንችለው በቃል ውስጥ ነው። ብርታት ሊሆነን የሚችለው ወደ እግዚአብሔር ስንቀርብ ነው። ምክንያቱም በዚህ በጨለማው ዓለም ውስጥ ስንጓዝ የማይደርስብን ፈተና የለም። በጓደኛ ይመጣል፣ በምን ቦታ ይመጣል፣ ሰላማችን ሊሰርቅ ይመጣል። ኃይል ልናገኝ የምንችለው ብርታት ሊሆነን የሚችለው ይህንን እግዚአብሔር ያዘጋጀው መንፈሳዊ ማዕድ ስንቋደስ ብቻ ነው። ከዚህ መንፈሳዊ ማዕድ መቋደስ እንዳንችል ስንቶቻችንን ነው ከእግዚአብሔር ቤት ውስጥ እያጠፋ ያለው ዲያብሎስ ዛሬ? ብዙ ወገኖች፣ ብዙ ወንድሞች፣ ብዙ እህቶች አሉ ከእግዚአብሔር ቤት የጠፉ፣ ማለትም እሱ በቆፈረው ጉድጓድ እየተሳቡ እየጠየቁ። እነዚህን ወገኖች በእግዚአብሔር ቃል የበለጠ ለመመገብ እንድንችል እያንዳንዳችን ለዚህ የተጋን ልንሆን ይገባናል። ለእኔና ለእናንተ እግዚአብሔር ያዘጋጀውን ይህንን የተሰወረው መና ሁልጊዜ ያዝንበው። ወገኖች ሆይ አንዳንድ ጊዜ ሳናስበው ምንም ላይመስለን ይችላል። የእግዚአብሔር ቃልን አለመማር ምንም ላይመስለን ይችላል፣ ግን ትልቅ ጉዳት አለ። እግዚአብሔርን በመንፈስና በእውነት አለማምለክ ምንም ላይመስለን ይችላል። አለማምለክ ግን ትልቅ ጉዳት አለው። የእግዚአብሔርን ቃል አለመራብ ችግር አለ። ማለት ሰው በስጋ ሲኖር ጠዋት ቁርስ ሳንበላ ምሳ ሰዓት ላይ እንደገና ሳንበላ ብንቀር ምንድን ነው የሚሰማን? ሰውነታችን በቃ መጨማደድ፣ መኮማተር፣ ኃይልም እየከዳን ነው የሚሄደው አይደለም። ስለ ነፍሳችንም እኮ እግዚአብሔር ይገደዋል። ለነፍሳችን ደግሞ ማዕዷ የእግዚአብሔር ቃል፣ ስጋዊ ማዕድ አይደለም። እዚህ ጋር የሚነግረው ይህንን የእግዚአብሔርን ቃል እንድንራብ፣ ይህንን የእግዚአብሔርን ቃል እንድንጠማ እግዚአብሔር ይፈልጋል። ከጎናችን እግዚአብሔር መንፈሳዊ መና አስቀምጦታል።
ይሄንን መንፈሳዊ መና እንደሚገባው እንድንመገበው እግዚአብሔር ሁላችንንም ይርዳል። በቃሉም እንድንኖርበት እግዚአብሔር ሁላችንንም ይርዳል። በዚህ በሕያው ቃሉ እየተመገብን እየጠጣነው ስንመላለስ እርሱ ኃይል ይስጠን፣ እርሱ ብርታቱን ይስጠን። በዲያብሎስ ላይ እየተጫማን የሚመጣውን የክፉ ፍላጻ እየተቋቋምን መኖር እንድንችል ጸጋና ኃይሉን ለሁላችንንም ያብዛልን። እግዚአብሔር የሰማነውን ይባርክ።